ሰላም ሰላም፣ እንዴት ናችሁ? የዛሬ ስፖርት መረጃ ቤተሰቦቻችን፣ አሁን ከጥቂት ደቂቃዎች በፊት በተካሄደው የፓሪስ ኦሎምፒክ 2024 የ3000 ሜትር መሰናክል የወንዶች ፍጻሜውን አግኝተዋል። በዚህ የፍጻሜ ውድድር በጣም ብዙ ክስተቶች የታዩበት ነው። የወርቅ ሜዳሊያውን እንግዲህ በመጨረሻም አፈትልኮ ወጥቶ ሞሮካዊው ማሸነፍ ችሏል። የሞሮኮ የ3000 ሜትር መሰናክል የወንዶች ተወካይ የነበረው ወይም ሞሮኮን ወክሎ በዚህ ውድድር የተሳተፈው ሶፊያንን አልቤኬሊ በመጨረሻም እንግዲህ ድል አድርጓል። ወርቁንም መውሰድ ችሏል። በሁለተኛ ደረጃነት ያጠናቀቀው አሜሪካዊው ሩክስ ሲሆን በሶስተኛው ደረጃነት ደግሞ ኬንያዊው ኪቢዮት ሶስተኛ ደረጃ ይዞ አጠናቋል። እንግዲህ ኢትዮጵያን የወከሉት ሳሙኤል ፍሬው፣ ለሚቻ ግርማና ጌትነት ዋለ በዚህ በሜዳሊያው ሰንጠረዥ ውስጥ ሳይገቡ ቀርተዋል። ሳሙኤል ፍሬው ስድስተኛ እንዲሁም ጌትነት ዋለ ዘጠነኛ ሆነው ውድድራቸውን አጠናቋል። ለሚቻ ግርማ በመጨረሻ ዙር ላይ እንግዲህ በሚዘልበት ወቅት በመውደቁ ውድድሩን ሳይጨርስ ቀርቷል። ውድ ቤተሰቦቻችን፣ በተለይ ለሚቻ ግርማ በዚህ ውድድር ላይ እንግዲህ ለወርቅ የሚጠበቅ አትሌት ነበረ። በዚህ በርቀቱም ምርጥ ሰዓት ካላቸው ከነዚህ ከ15ቱ ተወዳዳሪዎች መካከል ቀዳሚው፣ እንግዲህ በቀዳሚ ደረጃ ላይ የሚቀመጥ ነበረ። ግን በጣም አሳዛኝ የሆነ በመጨረሻ ላይ እንግዲህ የመጨረሻ ዙር ላይ ነው አክርሮ ወጥቶ የመጨረሻ መሰናክሉን ሊዘል ሲል ነው ተደናቅፎ የወደቀው። እጅግ እጅግ የሚያሳዝን ነው። ምናልባት ሜዳሊያ የምንገባበትን አጋጣሚ ነው ያመለጠ። ያም ሆነም ይህ በዚህ በፓሪስ ኦሎምፒክ ኢትዮጵያ ብዙ እድለኛ አይደለች። እስካሁን እንግዲህ በሁለት ሜዳሊያ ማለትም እስካሁን ኢትዮጵያ እንግዲህ እድለኛ አይደለችም። እንግዲህ ምንም ማድረግ አይቻልም። አትሌቶቻችን ድል ሲቀናቸው ብቻም ሳይሆን ድልም እንግዲህ ከእነሱም ጋር ሳይሆን ከጎናቸው ልንሆን ይገባል እንላለን። ወደ ሌላ መረጃችን ስናልፍ ደግሞ ኢትዮጵያ የ3000 ውድድር ላይ በተለይ ለመጀመሪያ ጊዜ ሜዳሊያ ያገኘችው በ1980 የሞስኮ ኦሎምፒክ ላይ ሲሆን በሻምበል እሸቱ ቱራ አማካኝነት ነው እንግዲህ የነሐስ ሜዳሊያ በ1980 ያገኘችው። ከዚያ በኋላ በዚህ ርቀት ለሜቻ ግርማ ነው እንግዲህ ቶኪዮ ላይ የብር ሜዳሊያ በማግኘት የዚህ ርቀት ሁነኛ ተፎካካሪ መሆኑን ለሀገራቸው የቻሉትን ሁሉ ለማድረግ የቆረጡት እነዚህን ብርቅዬ አትሌቶቻችን የሚመለከቱ የተለያዩ መረጃዎችን ላጋራችሁ። የመጀመሪያው እንግዲህ ጀግናው አትሌት አትሌት ለሜቻ ግርማ ነው። የዓለማችን የርቀቱ ክብረ ወሰን ባለቤት ሲሆን የቶኪዮ ኦሎምፒክ የብር ሜዳሊያ ተሸላሚም ነው። ዶሃ፣ ኦሪገን እና ቡዳፔስት የዓለም ሻምፒዮና ሁለተኛ የወጣው አትሌት ለሜቻ በወንድሙ በበፍቃዱ ግርማ ነው የሚሰለጥነው። ሌላኛው ብርቱ ተፋላሚ አትሌት ጌትነት ዋለ ነው። አትሌት ጌትነት ዋለ ቶኪዮ ላይ አራተኛ ደረጃን ይዞ ነው ያጠናቀቀው። ዶሃና ኦሪገን የዓለም ሻምፒዮናም ላይ አራተኛ የወጣው አትሌት ጌትነት በአሰልጣኝ ተሾመ ከበደ ነው የሚሰለጥነው። ቀነኒሳ በቀለ ለሩጫ ሕይወቴ መነሻና አራያ አድርጎ ነው የሚመለከተው። ሌላኛው ጀግናው አትሌት ፍሬው ሳሙኤል ሲሆን በዚህኛው በፓሪስ ኦሎምፒክ ለመጀመሪያ ጊዜ ነው የሚሳተፈው። በርቀቱ የዓመቱ የአፍሪካ ሻምፒዮን ሲሆን ለቀነኒሳ በቀለ ልዩ አድናቆት አለው። ኢትዮጵያ በዚህ የ3000 ውድድር ላይ ለመጀመሪያ ጊዜ ሜዳሊያ ያገኘችው በ1980ዎቹ ሲሆን የሞስኮ ኦሎምፒክ ላይ ነበረ እንግዲህ ሜዳሊያ ያገኘችው። ይህም በሻምበል እሸቱ ቱራ አማካኝነት ነው የነሐስ ሜዳሊያ ያገኘችው የነበረው። ከዚያ በኋላ ለሜቻ ግርማ ነው እንግዲህ ቶኪዮ ላይ የብር ሜዳሊያ በማግኘት የዚህ ርቀት ሁነኛ ተፎካካሪ መሆኑን ያስመሰከረው። በሌላኛው የኦሎምፒክ የሚመለከት መረጃችን ደግሞ አትሌት ብርቄ ሀየሎምን ይመለከታል። አትሌት ብርቄ ሀየሎም የማጣሪያ ውድድሯን ዳግም አድርጋ አንደኛ ደረጃን በመያዝ ለግማሽ ፍጻሜ ማለፏ አረጋግጣለች። ይህም ዛሬ የተሰማ መረጃ ነው። አትሌት ብርቄ ኃይሎም በአዲሱ የአትሌቲክስ ሕግ መሰረት ነው ውድድሯን እንደገና አድርጋ ማለፍ የቻለችው። የግማሽ ፍጻሜ ውድድር ነገ ከምሽቱ 2 ሰዓት ከ45 ጀምሮ ይደረጋል። አትሌት ጉዳፍ ጸጋይ፣ ድርቤ ወልተጂና እንግዲህ ለዚህ ለግማሽ ፍጻሜው ያለፉት ሌሎች ኢትዮጵያውያን አትሌቶች ናቸው። በሌላኛው የኦሎምፒክን በሚመለከትና ዛሬ በወጣው መረጃ ደግሞ በ2024 ፓሪስ ኦሎምፒክ የ5000 ሜትር ወንዶች ማጣሪያ ውድድር በሁለተኛ ምድብ ማጣሪያ የተካፈሉት ኢትዮጵያውያን አትሌቶች ቢኒያም መሀሪና አዲሱ ይሁኔ ለፍጻሜ ማለፋቸውን አረጋግጧል። አትሌት ቢኒያም መሀሪ የማጣሪያ ውድድሩን በ13 ደቂቃ 51 ሴኮንድ በ82 ማይክሮ ሴኮንድ በሆነ ሰዓት በመግባት ነው ያጠናቀቀው። እንዲሁም ደግሞ አዲሱ ይሁኔ የማጣሪያን ውድድሩ በ13 ደቂቃ 52 ሴኮንድ በ62 ማይክሮ ሴኮንድ በሆነ ሰዓት በመግባት ለፍጻሜ ማለፉን አረጋግጧል። ሌላኛው አትሌት ከነሱ ቀደም ብሎ ማጣሪያ ውድድሩን በብቃት ያለፈው ሀጎስ ገብረ ሕይወት ነው። አትሌት ሀጎስ ገብረ ሕይወት የማጣሪያ ውድድሩን 14 ደቂቃ 08 ሴኮንድ በ18 ማይክሮ ሴኮንድ በሆነ ሰዓት ነው እንግዲህ አሸንፎ ወደ ፍጻሜ ማለፉን የቻለው። ይህንን የ5000 የወንዶች ፍጻሜ ውድድር ቅዳሜ ነሐሴ 4 ቀን 2016 ዓመተ ምህረት ምሽት 3 ሰዓት ላይ ይካሄዳል። እንግዲህ ከወዲሁ ድል ለአትሌቶቻችንን እንመኛለን። ዛሬ በተሰማው ምናልባት ትንሽ አወዛጋቢ በነበረው መረጃ ደግሞ የ5000 የወንዶች ማጣሪያ የመጀመሪያ ውድድር ላይ ወድቀው የነበሩ አራት አትሌቶች ለፍጻሜ እንዲያልፉ ተደርጓል። እነዚህ አትሌቶች እንዲወድቁ የወደቁበት ዋነኛው ምክንያት የመጨረሻ ዙር ላይ አንዱን ሌላኛውን ቀድሞ ለመውጣት እሽቅድድም ሲያደርጉ ነው። እንግዲህ እርስ በራስ ተጋጭተው አራቱንም የወደቁት። ይህንንም ተከትሎ ብሪታንያዊ ጆርጅ ሚልሰን ጨምሮ ሶስት የወደቁ አትሌቶች በቅዳሜው የፍጻሜ ውድድር ተሳታፊ ይሆናሉ ተብሏል። በውድድሩ መሃል ወድቆ የነበረው ብሪታንያዊው ጆርጅ ሚልስ ከውድድሩ በኋላ አንተ ነህ ጠልፈህ የጣልከኝ በሚል ለፍጻሜ ከደረሰው ከፈረንሳያዊ ሁጎ ሃይ ጋር ተጋጭቶ ነበር። የቀድሞ እንግሊዛዊ የማንቸስተር ሲቲ ተጫዋች ዳኒ ሚልስ ልጅ የሆነው አትሌት ጆርጅ ሚሎስ ከውድድሩ በኋላ እሱ ነው እንድወድቅ ያደረገኝ፣ ኃይል ባለው ቃልም አናግሬዋለሁ፣ ማለፌ ግን ጥሩ ነው ብሏል። ሌላ እግር ኳስን በሚመለከቱና ዛሬ በወጡ መረጃዎች ደግሞ እንግሊዝ በኃላፊነት ማንን ልትሾም ትችላለች የሚለውን ከወዲሁ የተለያዩ መረጃዎች እየወጡ ነው። በቅርቡ ከአሰልጣኝ ጋሪ ሳውዝጌት ጋር የተለያየው የእንግሊዝ ብሔራዊ ቡድን አሁን ላይ ጊዜያዊ አሰልጣኝ ለመሾም ማሰቡ ተገልጿል። እንግሊዝ እግር ኳስ ማህበር ሶስቱን አናብስት የ21 ዓመት በታች ቡድን አሰልጣኝ ሌ ካርስሌ በጊዜያዊነት እንዲመሩ ሊሾማቸው ማሰቡም ተዘግቧል። የእንግሊዝ ብሔራዊ ቡድን ከአንድ ወር በኋላ ከአየርላንድ እና ከፊንላንድ ጋር የኔሽንስ ሊግ ጨዋታዎች እንዳሉበት የሚታወቅ ነው። በሌላ መረጃችን ደግሞ የእንግሊዛዊ የፊት መስመር ተጫዋች ጄደን ሳንቾ የወደፊት ቆይታው በአሰልጣኝ ኤሪክ ቴንሃግ እና ክለቡ ውሳኔ ላይ የተመረኮዘ እንደሚሆን ተገልጿል። በአሰልጣኝ ኤሪክ ቴንሃግ ጋር በነበረው አለመግባባት ከክለቡ ተገልሎ በኋላ በውሰት አምርቶ የነበረው ጄደን ሳንቾ አሁን ላይ ከክለቡ ጋር በዝግጅት ላይ እንደሚገኝ ይታወቃል። ማንቸስተር ዩናይትድም በዝውውር መስኮቱ መጨረሻ ጥሩ የዝውውር ሂሳብ ከቀረበ ጄደን ሳንቾን እንደሚሸጡት ተጠቁሟል። በሌላ በኩል ስሙ ከጄደን ሳንቾ ጋር እየተያያዘ የሚገኘው የፈረንሳዩ ክለብ ፒኤስጂ ይህ እስካሁን ለማንቸስተር ዩናይትድ ያቀረበው ጥያቄ አለመኖሩን ተሰምቷል። በሌላ እግር ኳስን በሚመለከት መረጃችን ደግሞ ሳንቼዝን ይመለከታል። ሳንቼዝ ወደ ዩዲኒዜ ለማምራት እያሰበ ነው። ከኢንተር ሚላን ጋር ያለው ውል የተጠናቀቀው ቺሊያዊ የፊት መስመር ተጫዋች አሌክሲስ ሳንቼዝ ከዩዲኔዜ ጋር የዝውውር ጥያቄ እንደቀረበለት ተገልጿል። የ35 ዓመቱ የፊት መስመር ተጫዋች አሌክሲስ ሳንቼዝ የቀድሞ ክለቡን ዩዲኒዜን በነፃ ዝውውር ለመቀላቀል በማሰብ ላይ እንደሚገኝ ተነግሯል። የቀድሞ የአርሰናል፣ ባርሴሎና እናና የማንቸስተር ዩናይትድ የፊት መስመር ተጫዋች አሌክሲስ ሳንቼዝ ከዩዲኒዜ የአንድ ዓመት ውል እንደሚቀርብለትም ተዘግቧል። ሌላው ዛሬ ከተሰሙ እግር ኳሳዊ መረጃዎች መካከል ደግሞ ሮድሪ እና አልቫሮ ሞራታ ቅጣት ተጣለባቸው። የአውሮፓ እግር ኳስ ማህበር የስፔን ብሔራዊ ቡድን ተጫዋች የሆኑት ሮድሪ እና አልቫሮ ሞራታ ላይ የአንድ ጨዋታ ቅጣት መጣሉን ይፋ አድርጓል። ሁለቱም ተጫዋቾች ከዩኤፋ ቅጣት የተጣለባቸው በቅርቡ የአውሮፓ ዋንጫን ካሳኩ በኋላ ማድሪድ በነበረ የዋንጫ ድል ዝግጅት ላይ ባሰሙት ዝማሬ ምክንያት ነው። ይህንንም ተከትሎ ሮድሪ እና አልቫሮ ሞራታ አንድ የብሔራዊ ቡድን ይፋዊ ጨዋታ እንዲታገዱ እና እንዲቀጡ መወሰኑን ዩኤፋ አስታውቋል። በቅጣቱ ምክንያት ሁለቱ ተጫዋቾች ስፔን በሚቀጥለው ወር ከሰርቢያ ጋር የምታደርገው የአውሮፓ ኔሽንስ ሊግ ጨዋታ የሚያመልጣቸውም ይሆናል ተብሏል። የመጨረሻው መረጃችን የሚሆነው ሊቨርፑል ማርቲን ዙቢሜንዲን ማስፈረም ይፈልጋል። የመርሲሳይዱ ክለብ ሊቨርፑል ስፔናዊውን የሪያል ሶሲዳድ መሀል ሜዳ ተጫዋች ዙቢሜንዲ ለማስፈረም እንቅስቃሴ ሊጀምሩ መሆኑ ተገልጿል። በአሰልጣኝ አርኔ ስሎት የሚመራው ሊቨርፑል የመሀል ሜዳ ክፍሉን ለማጠናከር ተጫዋቹን በመጀመሪያ ምርጫ መመልከታቸው ተነግሯል። ተጫዋቹ በውሉ ውስጥ 60 ሚሊዮን ዩሮ ውል ማፍረሻ ሂሳብ እንዳለው የተገለጸ ሲሆን በቀጣይ ሊቨርፑል ተጫዋቹንና ክለቡን ለማነጋገር ማቀዱ ተዘግቧል። ማንቸስተር ዩናይትድም የመሀል ሜዳ ክፍሉን ለማጠናከር ይኸው ማርቲን ዙቢሜንዲን በአማራጭነት መያዛቸው መዘገቡ አይዘነጋም። ሊቨርፑል በክረምቱ የተጫዋቾች የዝውውር መስኮት ምንም አይነት ተጫዋች ያላስፈረሙ ሲሆን በዝውውር መስኮቱ መጨረሻ እንቅስቃሴ እንደሚያደርጉ ይጠበቃል። ውድ የዛሬ መረጃ ቤተሰቦቻችን፣ እንግዲህ በተለይ ከፓሪስ ኦሎምፒክ ጋር የተገናኙ መረጃዎች እንዲሁም ደግሞ ከአትሌቶቻችን ጋር የተገናኙ አዳዲስ መረጃዎች ሲወጡ በፍጥነት እናደርሳችኋለን። እስከዛው ቻናላችንን like፣ share እና subscribe በማድረግ ተወዳጁን። መልካም ጊዜ ይሆንላችሁ። ቻው ቻው።